ሙከራዎችን በተቻለን መጠን የውሃ ችግር እንዳያጋጥማቸው ተጠንቅቀን ስንሰራ ነው የከረምነው። ነገር ግን ያው ከአቅማችን በላይ ስለሆነ ግን የማባዣ ስራዎች በተወሰነ ደረጃ የውሃ እጥረት ችግር ነበረባቸው እና ስታዩዋቸው performance ኣቸውም የወረደበት ሁኔታ ልትታዘቡ ትችላላችሁ ብለን እናስባለን። ስለዚህ የተወሰነ ነገር የምጨምረው ካለ አራቢው የተወሰነ ነገር አስጀምረው።
እነዚህ ነው የሚነቅሏቸው።
ወያኛው ከፍ ያለ መሆን አለበት። ሰው ደግሞ ያስፈልግሃል።
ይህ በጣም
እቺ ደግሞ ጭራሽ
አዎ፣ ከ ground መጥቶ ከዛ ወደ አሁን እንደዚህ እየዞረ ከረከረ እየዞረ ያጠጣል። ዝናብ እንደመስለው
ከ10 ሜትር ካጠጣ
ምክንያቱም በዚህኛው እየተከተለ የሚረጨው እዛ ጋር ያለው ሁሉንም ማዳረስ አለባት።
ርቀቱ እኮ
Wastage አሁንም ነው ወይስ ያልፋል? Pressure ይኖረዋል።
Wastage ይኖራል። ለምሳሌ እንትን ስትል እስከዚህ ድረስ ሊመጣ ይችላል እና ወደዚህ ሲዞር የአካባቢ ሊጠጣ ይችላል። እሱ ምንም ማድረግ
በመቀነስ ልንሰጥ ከምንችለው የውሃ መጠን በመቀነስ ውሃ ቆጣቢ የሆኑ ቴክኖሎጂዎችን ደግሞ ወይም ደግሞ የምርምር ሀሳቦችን ለማውጣት የታቀደ ሙከራ ነው ማለት ነው። ስለዚህ ይህ ዋነኛ ዓላማው ምንድን ነው? ውሃን ቆጥቦ ምርት ሳይቀንስ፣ ማለት በ evaporation ይወጣ የነበረውን ውሃ በማስቀረት የተወሰነ ውሃ በመስጠት ብቻ ምርትና ምርታማነትን ሳይቀንስ በነበረው trend ለማስቀጠል የተደረገ ሙከራ ነው ማለት ነው። በተመሳሳይ ከዚህ የ vermicompost ነው። በተለይ vermicompost addition በመጨመር የ soil water content capacity ውን በመጨመር አፈሩ ውሃ ተሸክሞ የመቆየት አቅሙን በማሻሻል ሰብሉ በተደጋጋሚ ይጠይቀውን የነበረው የውሃ frequency ውንና amount ኡን vary በማድረግ በተመሳሳይ mulch ን ስንሞክረው እንደነበረ ይህም የውሃ ቆጣቢ ቴክኖሎጂ ሊያወጣልን ይችላል በሚል የታቀደ ሙከራ ነው። ስለዚህ ሁለቶችም የተሻሻለ የውሃ ቆጣቢ ቴክኖሎጂዎችን ለማውጣት የተቀረጹ ሙከራዎች ናቸው ማለት ነው። Vermicompost
ብዙ ጊዜ
እንደዛች እንዲሁ ሙዟ
ቀይ ነው።
ያው ከውሃ ጋር ከመቆጠብ ጋር save ከማድረግ ጋር ተያይዞ እየተሰራ ያለ ሙከራ ነው ማለት ነው።
ኧረ አይደለም። ደህና ናችሁ? እንዴት ናችሁ?
ሰላም ነው።
አለን ወገን። አዎ።
ይያዝ አልቻለም።
የሀገሪቱን resource አገናዝቦ ነው አገናዝቦ እንግዲህ አንተ ያላስ
እንትን ግን ትንሽ
መብሳት የሚበሳው part ላይ ነው።
አዎ፣ ወደ ላይ ወደታች ዞሮ ዞሮ ferment ሆኖ sample ኡን እንትን ካገኘን በኋላ በየት ማውጣት እንችላለን።
እሺ።
እንትን ብሏል ሰርቷል።
ዲዛይን
ይመርጠዋል። የ fermenter ኡን design
እየተሰራ ያለ ስራ ነው።
አዎ።
ይህንንም ስራ መስራት ያስፈለገበት ዋነኛ ዓላማው በተለይ ትክክለኛ የዘር ወቅትን ለመወሰን የሚደረግ ጥናት ነው። በተለይ ከዚህ ከመስኖ ስራዎች ጋር ተያይዞ ትክክለኛ የዘር ወቅቱን ለማወቅ የሚደረገው ጥናት ዋነኛ ጠቀሜታው ምንድን ነው? ከበሽታ severity እና incidence ጋር ተያይዞ ያለውን ተግዳሮት ይቀርፋል ተብሎ የታቀደ ስራ ነው። በተለይ ከህዳር መጀመሪያዎቹ አንስቶ እስከ የትኛው እስከ የካቲት ወይም ደግሞ እስከ ሚያዝያ መጨረሻ የትኛው ለስንዴ ወይም ደግሞ ለጤፍ የትኛው ወቅት የተሻለ የዘር ወቅት ነው። ምክንያቱም የሰብልን ምርትና ምርታማነት ከሚያሻሽሉ አንዱ የ agronomic ስራዎች መካከል ትክክለኛውን የዘር ወቅት ለይቶ በዛ አግባብ መጠቀም ነው። ሌሎች ምክር ሀሳቦች እንዳሉ ሆኖ ማለት ነው። ስለዚህ እነዚህ የምታዩቸው የተለያየ performance፣ የተለያየ stand፣ የተለያየ የ growth stage ያላቸው ከ planting date variation ጋር ተያይዞ ያለውን መሆኑን እንድትረዱ ነው። ስለዚህ ዋነኛ ዓላማው ትክክለኛ የዘር ወቅትን ለመለየት የሚደረግ ጥናት ነው ማለት ነው። በሁለቱ ሰብሎች በተለይም በጤፍና ይሄ ሙከራ የምታዩት ደግሞ እስካሁን ስናያቸው የነበሩ የዳቦ ስንዴዎች ናቸው። ይህኛው ደግሞ የምታዩት የመኮሮኒ ስንዴ ዝርያ የማላመድ ሙከራ ነው። በተለይ ለመስኖ ወቅት የሚሆን የመኮሮኒ የተሻለ ምርትና ምርታማነት ሊሰጥ የሚችል ዝርያ የማውጣት ስራ ነው ማለት ነው። ይሄ በ breeding ክፍል እየተሰራ ያለ ስራ ነው። ከሌሎች ለየት የሚያደርገው ያው እንደምታዩት የ technical staff ኡ በደንብ understand ያደርገዋል ብለን እናስባለን። Morphology ውም ከዳቦ ስንዴ ወይም ደግሞ ከ bread wheat የተለየ ሁኔታ ነው ያለው። ስለዚህ ይህ የመኮረኒ ስንዴ ዝርያ የማላመድ ስራ ነው ማለት ነው።
ሁለቱም ነው የመኮረኒ።
ይህ ጠቅላላ አንድ ሙከራ ነው።
Variety ነው የሚለያየው።
አኩሪ አተር።
ይጀምራል ብለን እናስባለን።
ጀምሯል።
ጀምሯል። ውሃ ማጠጫ ዘዴን የመወሰን ጥናት ነው። በተለይ አኩሪ አተር ላይ ስንመጣ እንደምታውቁት በሀገራችን ከጥቂት ዓመታት ጊዜ ጀምሮ ከፍተኛ የሆነ የምግብ ዘይት እጥረት ስላለ፣ ይሁን እንጂ ከዛ በኋላ እነሱን ለመቅረፍ በተለያየ ሀገሪቱ ክፍል በርካታ የሆኑ የዘይት ፋብሪካዎች እየተቋቋሙ ነው። በቅርቡም እንደምናየው ከዚህ ፊቤላ፣ ቡሬ ላይ እና ወደ ማርቆስ አካባቢ የወርቆ የዘይት ፋብሪካዎች እየተቋቋሙበት ያለ ሁኔታ ነው። ትልቁ ተግዳሮት ምንድነው? ለነዚህ የሚሆን ግብአት ደግሞ currently በሀገሪቱ ላይ ስራዎች እየተሰሩ አይደለም። ስለዚህ በተጓዳኝ በተለይ የቅባት እህሎችን አንዱ አኩሪ አተር ለዛ ግብአት ስለሚያገለግል በመላ ሀገሪቱ በመስኖና በመኸር የሚሆኑ ቴክኖሎጂዎችን ማውጣት ስላስፈለገ እሱን መነሻ ተደርጎ እየተሰራ ያለ ስራ ነው። በዋነኝነት ዓላማው ይህን ምንድነው የማጠጫ ስልቱን የመወሰን ጥናት ነው። ነገር ግን እንደምታዩት ከዚህ almost እንደ ግጀረስ አይነት growth ነው የምናየው። የቅንጦት አይነት ነገር ነው። ምክንያቱም ገና flower ም አላደረገም፣ seed ም set አላደረገም። ነገር ግን ከዚህ ከጣቢያው በተጨማሪ በርካታ ስራዎች ደግሞ በ on farm የሚሰሩ ስራዎች አሉ። ከዛ ላይ ያሉት ስራዎች ግን ቀደም ብለውም የተዘሩ በመሆናቸው እነዛ already flower እያደረጉና seed ም set እያደረጉ ያሉበት ሁኔታ ነው ያለው። አዎ ይዘገያል እንጂ ያው seed set ያደርጋል። ውጭ ላይ እንደውም already ጊዜ ካላችሁ የተወሰኑ team ላሳያችሁ እችላለሁ። Already set አድርጓል።
Okay። ስለዚህ ትንሽ ዘግይቷል።
ሽምብራ።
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 አሁን ደርቋል ይሄ።
የሽምብራ ሙከራ ይህ እየደረቀ ነው already።
ሽምብራ PBS ነው።
ባቄላ።
ያው ከሌሎች ሰብሎች ለየት የሚያደርገው ምንድነው? እንደ ሌሎች ረጅም የሆነ የውሃና የማጠጫ ጊዜ አይፈልግም። Already shower የተደረገው ከ3 እስከ 4 የማይበልጡ
ይችኛዋ የተለየች ሙከራ።
የእንትን ነው፣ የማላመድ ስራ ነው።
Color ዋ ራሱ ይለያል።
የማላመድ ስራ ነው።
Okay፣ ዝርያዎች ይለያያሉ።
አዎ ይለያያሉ። ወደ 11 አካባቢ ዝርያዎች ናቸው።
Okay።
የማላመድ ስራ ነው።
Already harvest ሆኗል። እንግዲህ እስኪ ስዘይ አይሻለሁ። እያንዳንዱ ዝለል ዝለል እንጂ ዝለል ቤትሻ ቤቴ ቤቴ በዚች እስቲ አንድ ሁለት አንድ ሁለት ኧረ አይ ካሜራ እየቀረጽኩ ነው። ተው።
ለማን ነው እየቀረጽክ ያለው?
እ?
ለራስህ ነው ለማን ነው?
ኧረ ለራሴ ነው እንጂ ለ document።
ሀባብ እየያዛችሁ ሁዱ። ቤቲ ሀባብ እየያዛችሁ
ተባለ እንዴ? እሺ እናንሳ በቃ ብላናለች።
እንደገባ ወድቆ ወድቆ ገና ነው መሰለኝ።
ሀባብ already የሀባብ ምርት አንተ ሀረግ ነው የሚመስለው።
የኔ ነፋስ ሊወስዳት
አረብ ነው የሚመስለው። አረብ ነው የሚመስል። ይኸው እዚህ መሀል ድንች፣ ስኳር ድንች እያላት ማታውቅ አድርጋ ተረተው ያውቆሽ ነው።
ድንች ምን ሊያደርጉት ነው? ዋና ዋና
እንትን የዝርያ አለ አይደል? ወደ 28 ዝርያ እኮ ነው ያለው የድንች ወደ 28 ዝርያ አለ። ግን አሁን ከአዲስ የሆነብኝ የሀባብ ሀረግ መምሰል ነው።
ይሄንን ልውሰደው
እ? ተፈትሸሽ ነው አሁን ትወጫለሽ። የውሃ ካናላቸው ደስ ይላል።
ከዚህ እኮ አይደለም ከኛ እንትኑ ነው። የብርሃን ቆይ
Okay፣ ይሄ ከሩቅ የምናየው የቆጋ መስኖ ፕሮጀክትን የ relative humidity and temperature ን set በማድረግ weather condition ኑን በማወቅ ከዛ ለአትክልቶች ምን ያህል የውሃ ፍጆታ ይጠቀማሉ የሚለውን ለማወቅ የሚያገለግል ለሜትሮሎጂ አገልግሎቱን የሚሰራበት ነው። እንግዲህ እንደምታዩት